እሺ፣ እናም ዑመርም ይሁን ዑስማንም ይሁን ጠልሓም ይሁን ሁዘይፈ ብኑ ሰልማንም ጃብር ወገይሪህም እነሱ አህለል ኪታብ ማግባት ሐራም ነው አላሉ። ነገር ግን መጨረሻ ላይ የማመጣው የዑመር አባባል አለ። እሷን ጠብቋት በደንብ፣ አትቸኩሉ ለውሳኔ። ምን አሉ? وقال ابن المنذر ولا يصح عن أحد من الأوائل أنه حرم ذلك። ሐራም ነው አላሉም አንዳቸውም። نعم፣ ይሄ ነገር ግን والأصل في ذلك፣ ይሄ በዚህ ነገር ላይ መሰረቱ የአላህ سبحانه وتعالى اليوم أحل لكم الطيبات وطعام الذين أوتوا الكتاب حل لكم وطعامكم حل لهم والمحصنات من المؤمنات والمحصنات من الذين أوتوا الكتاب من قبلكم የሚለው መሰረት ሆኖ እያለ አልሙሕሰና የሚለው ምን ማለት ነው? እዚህ ጋ ነው አሁን ብዙ ሰዎች ያልተረዱት። እንደ ጓደኛ አድርጎ ይዛታል፣ ይባልጋሉ፣ ቆሻሻ ነገር ሰርተው ካበቁ አህለል ኪታብ ነች አገባታለሁ ብሎ ሲጨፍር እናገኘዋለን። ታዲያ ይሄ ነገር አልሙሕሰናቱ የሚለው ምን ማለት ነው የሚለውን ከተመለከትን ይሄን ነገር ውድቅ ያደርግበታል። ምን አሉ? ወሁነ አልሙሕሰና ማዕናሁ አልሑረ አልዓፊፋ፣ ነፃ የሆነች ክብሯን የጠበቀች ያልባለገች ማለት ነው። በዚህም አሉ እብኑ ከቲር رحمه الله في تفسيره وهو قول جمهور هنا፣ አብዛኛው ዑለማዎች ያሉት ይሄን ነው። وهو الأشبه لئلا يجتمع فيها أن تكون ذمية وهي مع ذلك غير عفيفة فيفسد حالها بالكلية ويتحصل زوجها على ما قيل في المثل حشف። المهم ባጭሩ እና ቆሻሻ ነገር እንዳይሰበሰብ ነው። ታዲያ እነዚህ አይሁዶችና ነሳራዎች ሙሽሪኮች ናቸው ወይ ለሚለው والنصارى واليهود كفار مشركون بنص القرآن፣ በቁርአን እንደተገለጸው ካፊርም ሙሽሪክም ናቸው። ولا تنكحوا المشركات حتى يؤمن ولأمة مؤمنة خير من مشركة ولو أعجبكم። أظهر الوجوه في الجمع بين الآيتين وقد وصفهم الله بالشرك في قوله اتخذوا أحبارهم ورهبانهم أربابا من دون الله والمسيح ابن مريم وما أمروا إلا ليعبدوا إلها واحدا لا إله إلا هو سبحانه عما يشركون ብሎ ሙሽሪኮች መሆናቸውን አላህ Subhanahu Wa Ta'ala ገለጸ። فهم كفار مشركون፣ እነሱ ካፊሮችም ሙሽሪኮችም ናቸው። لكن الله تعالى أحل ذبائحهم ونساءهم إذا كن محصنات። እናም ሙሕሰናት ከሆኑ ሴቶቻቸውን አላህ Subhanahu Wa Ta'ala ሐላል አደረገው። እሺ፣ وهذا التخصيص لعموم آية البقرة፣ ይሄ እንግዲህ በሱረቱል በቀራ ውስጥ በአጠቃላይ ለተገለጸው። እስቲ የዑለማዎችን አባባልና የሰሃቦችን አባባል እንመለከታለን። ምን አሉ? لكن ينبغي أن يعلم أن الأولى والأسلم ترك نكاح الكتابيات لا سيما في هذا الزمن። አህለል ኪታብ የሆኑ ሴቶችን ያለ ማግባቱ ነው ተገቢው አሉ ዑለማዎች። በተለይ ደግሞ በዚህ ዘመን ውስጥ አሉ። نعم إذا ثبت هذا فالأولى ألا يتزوج كتابية لأن عمر قال፣ እዚህ ጋ ነው ቀደም ለማለት የፈለግኩት ነገር። ዑመር ምን አለ? ዑመር رضي الله عنه وأرضاه፣ አላህ Subhanahu Wa Ta'ala ብዙ ነገር ያሳየው ብዙ ነገር ያሳወቀው ዑመር ብን አልኸጣብ رضي الله عنه እሱ በሄደበት መንገድ ሰይጣን የማያልፍበት ዑመር رضي الله عنه ምን አለ? لأن عمر قال للذين تزوجوا من نساء أهل الكتاب طلقوهن። ዑመር ብን አልኸጣብ رضي الله عنه የነሳራዎችና የአይሁዶችን ሴቶች ላገቡ ሰሃቦች ፍቷቸው አላቸው ዑመር። ፍቷቸው ፍቷቸው አላቸው ዑመር። نعم فطلقوهن إلا حذيفة፣ ሁዘይፋ ብቻ ሲቀር ሌሎቹ እንዳሉ ሁሉም ፈቷቸው።
فقال له عمر طلقها፣ ዑመር እሱንም ሁዘይፋንም ፍታው አለው። قال تشهد أنها حرام؟ قال هي جمرة። ሁዘይፋ ዑመር ፍታው ባለው ጊዜ ሐራም መሆኑን ትመሰክራለህ ወይ ቢለው እሷ እሳት ናት አለው፣ ፍም ናት አለው። የአህለል ኪታብ ፍም ነች አለው። ጠልቅሃ ፍታት ባለው ጊዜ ቃለ ቀድ ዓሊምተ አነሃ ዓሊምቱ አነሃ ጀምራ፣ ፍም እንደሆነች እሳት እንደሆነች አውቃለሁ። ወላኪነሃ ሊ ሐላል፣ እሷ ግን ለኔ ሐላል ነች። ፈለማ ካነ ባዕዱ ጠለቀሃ ፈቂለ ለሁ፣ እንደገና ዑመር መልሶ ፍታት ባለው ጊዜ አሁንም ሐራም ነች ወይ ብሎ ባለው ጊዜ እሳት ትሆንብሃለች ፍታት አለው። ከዚያም በኋላ ምን አደረገ ሁዘይፋ? በቂል ከዛም በኋላ ፈታት። ነዓም ሁዘይፋ ፈታት። ከዚያ ምን አሉት የሱ ባልደረቦች? አላ ጠለቅተሃ ሒነ አመረከ ዑመር፣ ዑመር ፍታት ባለ ጊዜ ለምንድነው ያልፈታሃት ባሉት ጊዜ كرهت أن يرى الناس أني ركبت أمرا لا ينبغي لي ولأنه ربما مال إليها قلبه ففتنته وربما كان بينهما ولد فميل إليها فيميل إليها. انتهى من المغني. ምን አለ ሁዘይፋ ፍታት ባሉ ጊዜ ለምን አልፈታህም ባሉት ጊዜ የሱ ባልደረቦች ምን አለና መለሰላቸው? ሰዎች እኔ የማይሆን ነገር ያደረግኩ እንዳይመስላቸው ብዬ ነው ያልፈታኋት አለ። قال ابن باز رحمة الله عليه፣ ኢብኑ ባዝ ምን አሉ رحمه الله تعالى؟ فإذا كانت الكتابية معروفة بالعفة والبعد عن وسائل الفواحش جاز، لأن الله أباح ذلك وأحل لنا نساءهم وطعامهم. ኢብኑ ባዝ እነዚህ ሴቶች ንጹህ ከሆኑ ሐላል ናቸው አሉ፣ ልክ በቁርአን ውስጥ እንደተገለጸው። ላኪን ነገር ግን في هذا العصر በዚህ ዘመን يخشى على من تزوجوهن شر كثير፣ የአህለል ኪታብን ሴቶች ያገቡ ሰዎች ብዙ ሸር ይፈራላቸዋል አሉ ኢብኑ ባዝ ረሕመቱላሂ ዐለይህ። ምክንያቱም አሉ قد يدعونه إلى دينهن وقد يسبب ذلك تنصر أولادهم፣ ወደ ሃይማኖታቸው ይጠሩት ይሆናል። ይሄ ነገር ደግሞ ካፊሮችን ማግባቱ ልጆቻቸው ካፊር እንዲሆኑ ሰበብ ይሆንባቸዋል። فالخطر كبير፣ ጥንቃቄ። ይሄ ጥንቃቄ የተፈለገው ዲንህን ለመጠበቅ ነው፣ ልጆችህን ለመጠበቅ ነው። አደጋው በጣም ትልቅ ነው አሉ ኢብኑ ባዝ ረሕመቱላሂ ዐለይህ። والخطر كبير፣ አደጋው እጅግ በጣም ትልቅ ነው። والأحوط للمؤمن ألا يتزوجها፣ ለሙእሚን የሚገባው ለጥንቃቄው የሚሆነው ባያገባት ነው። ولأنها لا تؤمن في نفسها في الغالب من الوقوع في الفاحشة نسأل الله العافية። በአብዛኛው እንደነሱ አይነት ሴቶች ወደ ሐራም ከመግባት ብዙ ጥንቃቄ አያደርጉም። وأن تعلق عليه أولادا من غيره፣ ከሱ ውጪ የሆኑ እሱ ያልወለዳቸውን ልጆች ቤት ውስጥ ልታስገባበት በዚና ወልዳ ማለት ነው ልታስገባበት ትችላለች። አንድ የሆነ ካፊር በአሜሪካ ሀገር ባደረገው ጥናት የካፊር ሚስቶች ከሶስቱ ልጆቹ ሁለቱ የሱ አይደሉም። ነስአሉላህ العافية፣ ነስአሉላህ الዓፊያ፣ ነስአሉላህ الዓፊያ። አላህ ሰላም ያድርገን፣ አላህ ይጠብቀን ያ ረብ። እናም ይሄንን ይፈራለታል አሉ ኢብኑ ባዝ። لكن إن احتاج إلى ذلك فلا بأس حتى يعف بها فرجه ويغض بها بصره። ነገር ግን እጅግ በጣም አስፈላጊ ከሆነ ለምሳሌ ሙስሊም ሴቶችን አላገኘም፣ ያለው ካፊር ሀገር ነው፣ ሙስሊሞች የሌሉበት ሀገር ሊሆን ይችላል። አደጋ ውስጥ እንዳይገባ ይፈራል፣ ወደ ዚና እንዳይገባ ይፈራል። ብልቱና አይኖቹን ለመጠበቅ ሲል ሐላል በሆነ መንገድ አፊፋ የሆነች ንጹህ የሆነች ቢያገባ እንግዲህ ከዚያ ችግር የሚወጣበት መንገድ ይሆናል ማለት ነው። ወላኪን ነገር ግን ወየጅተሂዱ ፊ ዳዕወቲሃ ኢለል ኢስላም፣ ወደ ኢስላም እሷን ዳዕዋ በማድረግ ላይ እሷን ወደ ኢስላም በመጥራት ላይ ይበራታል። ወልሐዘረ ሚን ሸሪሃ፣ ከእሷ ሸር ይጠነቀቃል።
وأن تجره هي إلى الكفر እሷ ወደ ኩፍር እንዳትስበው ልጆቹንም ወደ ኩፍር እንዳትስበው ከመጠንቀቅ ጋር አሉ። ነገሩ በጣም አደገኛ ነው ማለት ነው። ስለዚህ እንግዲህ ያሰማኋችሁ የዑለማዎችን ፈትዋ ነው። አላህ ይጠብቃችሁ። አላህ ከክፉ ሁሉ ያርቃችሁ። ሐላል የሆነውን ይረዝቃችሁ። ያ ረበል ዓለሚን ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار.